ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ታህሳስ 1 ወይም December 10 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። በዛሬው ዕለት በጥቁር ገበያ ዛሬ የጥቁር ገበያ ምንዛሬ ዋጋን ሳነብ ሁለተኛ ጊዜ ነው። በመጀመሪያው ጊዜ የጥቁር ገበያ በከፍተኛ ዋጋ ድምፄን ከመቅዳቴ ወይም መረጃውን ከማንበቤ ከ15 ደቂቃ በፊት ከፍተኛ የተባለ ጭማሪ አሳይቶ ነበር። ወደ 144 ብር፣ 145 ብር ድረስ 1 ዶላር እየተመነዘረ ነበር። አሁን ግን በሚገርም ሁኔታ በደቂቃ ልዩነት ወደ 140 ብር ወርዶ እየተመነዘረ መሆኑን በመመልከት የምንዛሬ መረጃዎችን ለመቅዳት ተገድጃለሁ። ዛሬ በዛሬው ዕለት በደቂቃዎች ከፍተኛ ዋጋ ልዩነት እያሳየ ይገኛል። የአሁኑን የምንዛሬ ተመን ልንገራችሁና ከዚህ በኋላ የሚፈጠሩትን አናቅም። ከፍተኛ ጭማሪ ወይ ከፍተኛ ቅናሽ ካሳየ መልሼ ወደ 4 ሰዓት ወደ 5 ሰዓት መልሼ እለቀላችኋለሁ፣ በኢትዮጵያ ሰዓት ማለት ነው። ካልሆነ ደግሞ በሚቀጥለው ቀን እንገናኛለን። Subscribe ካላሉ ታዲያ subscribe በማድረግ ልዩ የምንዛሬ መረጃዎችን፣ ልዩ የዋጋ ጭማሪዎች እንዲደርሰው ደግሞ የደወል ምልክቷን በማብራት አዳዲስ መረጃዎቹ እንዲደርሱ ያርጉ እያልኩ ወደ ዕለቱ የምንዛሬ መረጃ። በዛሬው ዕለት በጥቁር ገበያ በአሁኗ ሰዓት 140 ብር ከ50 ሳንቲም እየተመነዘረ ነው። የአሜሪካ ዶላር ማለት ነው። በባንኮች በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዘምዘም ባንክ ነው። 124 ብር ከ99 ሳንቲም ገዝቶ 127 ብር ከ49 ሳንቲም እየሸጠ ይገኛል። በንግድ ባንክ 122 ብር ከ59 ሳንቲም ገዝቶ 125 ብር ከ05 ሳንቲም እየሸጠ ነው። 1 ዩሮ በጥቁር ገበያ 148 ብር ከ45 ሳንቲም እየተመነዘረ ነው። ዩሮ በዛሬው ዕለት 160 ብር ድረስ ደርሶ ነበር ከደቂቃዎች በፊት ማለት ነው። አሁን ላይ ግን 148 ብር ከ29 ሳንቲም እየተመነዘረ መሆኑን ማወቅ ችለናል። በባንኮች በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 135 ብር ከ93 ሳንቲም ገዝቶ 138 ብር ከ65 ሳንቲም እየሸጠ ይገኛል። በንግድ ባንክ 127 ብር ከ71 ሳንቲም ገዝቶ 130 ብር ከ26 ሳንቲም እየሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 159 ብር ከ95 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 141 ብር ከ38 ሳንቲም ገዝቶ 144 ብር ከ21 ሳንቲም እየሸጠ ይገኛል። በንግድ ባንክ 134 ብር ከ59 ሳንቲም ተገዝቶ 137 ብር ከ28 ሳንቲም እየተሸጠ ነው። አንድ የካናዳ ዶላር በጥቁር ገበያ 99 ብር ከ14 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ነው። 88 ብር ከ98 ሳንቲም ገዝቶ 90 ብር ከ76 ሳንቲም እየሸጠ ይገኛል። በንግድ ባንክ 86 ብር ከ07 ሳንቲም ተገዝቶ 87 ብር ከ79 ሳንቲም እየተሸጠ ነው። አንድ የአውስትራሊያ ዶላር በጥቁር ገበያ 90 ብር ከ33 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። አባይ ባንክ 81 ብር ከ07 ሳንቲም ተገዝቶ 82 ብር ከ69 ሳንቲም እየሸጠ ይገኛል። በንግድ ባንክ 78 ብር ከ15 ሳንቲም ተገዝቶ 79 ብር ከ17 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ36 ሳንቲም እየተመነዘረ ይገኛል። ከባንኮች በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 17 ብር ከ63 ሳንቲም ገዝቶ 17 ብር ከ98 ሳንቲም እየሸጠ ይገኛል። በንግድ ባንክ 16 ብር ከ60 ሳንቲም ተገዝቶ 16 ብር ከ93 ሳንቲም እየሸጠ ነው። አንድ ፓውንድ በጥቁር ገበያ 179 ብር ከ07 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። 159 ብር ከ23 ሳንቲም ገዝቶ 162 ብር ከ42 ሳንቲም እየሸጠ ይገኛል። በንግድ ባንክ 151 ብር ከ60 ሳንቲም ገዝቶ 154 ብር ከ53 ሳንቲም እየሸጠ ነው። አንድ የስዊድሽ ክሮን በጥቁር ገበያ 12 ብር ከ90 ሳንቲም እየተመነዘረ ነው። የስዊድሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ይገኛል። አንድ የኩዌት ዲናር በጥቁር ገበያ 457 ብር ከ15 ሳንቲም እየመነዘረ ይገኛል። ከሰዓታት በፊት 490 ብር ድረስ መድረሱን መመልከት ችለናል። ግን ይህ የደቂቃዎች ልዩነት ብቻ ነው፣ ወዲያው ቀንሷል።
የኩዌት ዲናርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ኦሮሚያ ባንክ ነው። 405 ብር ከ48 ሳንቲም ገዝቶ 413 ብር ከ59 ሳንቲም እየሸጠ ነው። በንግድ ባንክ 391 ብር ከ10 ሳንቲም ገዝቶ 398 ብር ከ93 ሳንቲም እየሸጠ ነው። አንድ የዩናይትድ አረብ ኤምሬት ድርሃም በጥቁር ገበያ 38 ብር ከ35 ሳንቲም እየሸጠ ነው። የዱባይ ድርሃም ብዙም ቅናሽ አላሳየም። ከሰዓታት በፊት 39 ብር አካባቢ እየተመነዘረ ነበር። አሁን የ30 ሳንቲም ቅናሽ አሳይቶ ወደ 38 ብር ወርዷል ማለት ነው። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ነው። 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ነው። አንድ የሳውዲ ሪያል በጥቁር ገበያ 37 ብር ከ41 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በተመሳሳይ ከደቂቃዎች በፊት 38 ብር ሲመነዘር ቆይቶ አሁን 37 ብር ገብቷል። አሁን ላይ ያለው ዋጋ 37 ብር ነው። ከባንኮች በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ኦሮሚያ ባንክ ነው። 33 ብር ከ19 ሳንቲም ገዝቶ 33 ብር ከ86 ሳንቲም እየሸጠ ነው። በንግድ ባንክ 32 ብር ከ66 ሳንቲም ተገዝቶ 33 ብር ከ31 ሳንቲም እየሸጠ ነው። አንድ የኦማን ሪያል በጥቁር ገበያ 365 ብር ከ35 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 198 ብር ከ24 ሳንቲም እየተመነዘረ ነው። አንድ የባህሬን ዲናር በጥቁር ገበያ 372 ብር ከ98 ሳንቲም እየተመነዘረ ነው። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ04 ሳንቲም እየመነዘረ ይገኛል። የዛሬው የጥቁር ገበያ ምንዛሬ ዋጋ ይህን ይመስላል። እንደተመለከታችሁት ከፍ ዝቅ የበዛበት ነው የዛሬ ዋጋው። ከሰዓታት በኋላ የሚፈጠረውን ለየት ያለ ዋጋ ካለ እናቀርባለን። የደውል ምልክቷን እንዲሁም subscribe ማድረግ እንዳይረሳ፣ አዲሱ ትኩሱ መረጃ እንዳያመልጦ እያልኩ በዚያ በቃው። መልካም ጊዜ፣ መልካም ቀን።